Salphii dhiitee akka boodarraa argatu.
ቀጥል የሚቀጥለው።
ولهما عنها قالت: لما نزل برسول الله صلى الله عليه وسلم طفق يطرح خمصة له على خمصة له على وجهه، فإذا اغتم بها كشفها.
خميصة له.
خمصة له، خمصة
አላገኘሁትም እኔ እስካሁን። ለማ እሺ نزل برسول الله صلى الله عليه وسلم طفق يطرح خمصة ኧረ ኸነው ተው بفتح المعجمة ነው ተው ኸነው። እሺ ኸነው ለማንኛውም ችግር የለውም። ኸነው ኸሚሳ ነው።
خمصة له خمصة له على وجهه، فإذا اغتم بها كشفها.
خميسة
فقال وهو كذلك: لعنة الله على اليهود والنصارى اتخذوا قبور أنبيائهم مسجدا يحذر ما صنعوا، ولولا ذلك أبرز قبره، غير أنه خشي أن يتخذ مسجدا. أخرجاه.
እሺ የመጀመሪያው መስጂድ ነው መሳጅድ ነው? እሺ መሳጅድ ነው የመጀመሪያው። እሺ ወለሁማ ዐንሁማ ማለት ነው። ወለሁማ ዐንሃ፣ እሺ ወለሁማ ዐንሃ፣ ወለሁማ ዐንሃ በሁለቱ ዘገባ ማለት ነው። በቡኻሪና በሙስሊም ነው ማለት ነው። አያችሁ ቅድም في الصحيح ብሎ ነበር አይደል? في الصحيحين ነው ማለት ነው የፈለገው። ወለሁማ አለ በሁለቱም ዘገባ ሲል في الصحيحين ነው ያለው የመጀመሪያውን የሚጠቀሰው ማለት ነው። ሸኹ ረሂመሁላሁ ተዓላ አንሃ ከሷው ከራሷ ቡኻሪና ሙስሊም የዘገቡት ነው። ከሷው ከራሷ ከአይሻ ረዲየላሁ ዐንሃ ማለት ነው አይደል? ወለሁማ ለሁለቱም ዘገባ አንሃ ከሷው ከራሷ ሲል ያወራችው አይሻ ነች። አይሻ ኡሙል ሙእሚኒን ነው። እሺ አይ አን አይሻ እንደማለት ነው። ቃለት እንዲህ አለች፣ ለማ ኑዚለ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም ነው አይደል? ኑዚለን ያለው አይደል? ነዘለ አላሁ አክበር። እሺ ኑዚለ። እሺ እቺ ነጯ ኪታብ መቼም ሻዝ እየሆነች ነው። እሺ ኑዚለ ነው። ኑዚለ በተወረደ ነዘለም ትርጉም ችግር የለውም። ነዘለ መለኩል መውት ነው የተፈለገበት። ለማ ነዘለ ወይም ለማ ኑዚለ በተወረደባቸው ጊዜ ቢረሱሊላሂ ሰለላሁ ዐለይሂ ወሰለም በነብዩ ላይ በተወረደ ጊዜ ጃሚው ምንድነው የሚለው? ፈታ ነው ነዘለ ነው። እሺ በወረደባቸው ጊዜ በረሱል ሰለላሁ ዐለይሂ ወሰለም ላይ ማን የወረደባቸው ከተባለ መለከል መውትና ወአዋኑሁ መለከል መውትና አጋዦቹ ማለት ነው። መለከል መውትና አጋዦቹ ናቸው። መለከል መውት ብቻውን አይደለም፣ አጋዦች አሉት፣ ረዳቶች አሉት። እነሱና መለከል መውትና ረዳቶቹ ማለት ነው የተወረዱባቸው። እሺ በተወረደባቸው ጊዜ ጠፊቀ የጥረሑ ኸሚሰተን ለሁ ዐላ ወጅሂ ጠፊቀ አኸዘ ጀመሩ ማለት ነው። አኸዘ ማለት ነው። አኸዘ ማለት ነው ጀመሩ ነው። ጀመሩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጀመሩ ማለት ጀዐለ እንደማለት ነው። አደረጉ እንደማለት ነው። ያደርጉ ጀመር ይባላል። ያደርግ ጀመር የሆነ ነገር ሲከሰት ማድረግ ጀመረ ትላላችሁ። ያደርግ ጀመር ማለት ይህንን ተግባር አደረገ ማለት ነው። ተገበሩ ማለት ነው። እንደ ተገበሩ ማለት ነው ቃሉ። የአላህ መልእክተኛ አደረጉ ተገበሩ በሉት ወይም ተግባሩ ግን ይሄ ነው። ጠፊቀ የጥረሁ የጥራህ ማድረግ መሸፈን ማለት ነው። ይሸፍኑ ጀመረ። የጥረሁ ይሸፍኑ ጀመረ። ምን ነው ኸሚሰተን ኸሚሳ ማለት ፎጣ ነች፣ ምልክት ያላት ዘለበት ምናምን ያላት ይሄ ዳርዳራቸው ላይ አንዳንድ አማይሞች ላይ ጌጥ አለ አይደል? ምንድን ነው የሚባለው? አንዳንድ ፎጣዎች ላይ ዳር ዳር ላይ ያለው ጌጥ ምንድን ነው የሚባለው? ምን አላችሁ? ፈርጥ ጥለት። አዎ እንደዛ ማለት ጥለት ጥለት ያለው ማለት ነው። ይሄ ኸሚሳ ይባላል። እሺ በዒሳ አብዱል ኸሚሰቲ ኸሚሳ ይባላል ይላሉ። እሺ አላ ምልክቶች አሉ። ዳር ዳር ላይ ኤጁ ላይ የሆነ ምልክት ያለው ሲሆን ይሄ ፎጣ ይባላል። ፎጣ ነው ብቻ በዛ መለያው ስለሆነ ነው። ስለዚህ ኸሚሳ ፎጣን አደረጉ። የእሳቸው የሆነችን የራሳቸው የሆነችን ፎጣ አደረጉ። አላ ወጂሂ ለሁ የተባለ የእሳቸው ነው። አላ ወጂሂ ፊታቸው ላይ ማድረግን ጀመሩ። እሺ ፊታቸው ላይ ያረጉትና ፈኢዛ እግተመ ቢሃ በእሷ ሲጨናነቁ ማለት ነው። በጣም ጭንቅ ሲላቸው ፎጣቸውን ላያቸው ላይ አድርገዋል አይደል? فإذا اغتم بها በሷ ጭንቅ ሲደራረጉ ሲጨናነቁ كشفها ይገልጧታል። ሞት በጣም ጣር አለው አይደል? وإن للموت لسكرات ለሞት ሰከራት ምን አለው? መከራ አለው። እቺን ማንም ይቀምሳታል። እቺን መከራ እቺን ሞት ማለት ነው ማንም ይቀምሳታል። ማንንም ማታሳልፍ ነች እሷ ሳትቀመስ። ስለዚህ መከራ አለው ከባድ። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንኳን እንዲህ ሆነዋል እና ራሳቸው ላይ ይሄን ያደርጉና فإذا اغتم بها በጣም ሲጨናነቁ كشفها ምን ያደርጓታል? ይገልጧትና ከዛም فقال እንዲህ አሉ። በዛ ሁኔታ ላይ እያሉ አሁን እሷ መናገር የፈለገችው ይሄንን ነው። فقال እንዲህ አሉ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም وهو كذلك እሳቸው በዚህ ሐል ላይ ሆነው ነገሩን ገለጥ እንዳደረጉትና የተጨናነቁ እንዲህ አሉ። በጣም ያሉበትን ሐል እዚህ ላይ ልብ በሉ ማለት ነው። وهو كذلك እንዲህ ሆነው ስለምን ዳዕዋ እንደሚያደርጉ እዚህ ከባድ የሞት አፋፍ ላይ ማለት ነው። ስለምንድን ነው ዳዕዋ ያደረጉት? ለዐነ አላሁ اليهود والنصارى አላህ ይርገማቸዋል። ለዐነቱላህ አለ እሺ ያለ ያው ነው። ለዐነ አላሁ ለዐነቱላህ እኮ ከዛ በኋላ አንድ ነው። ለዐነቱላሂ ዐለ اليهود ዐላ ስላለ የሁዲ ይሆናል ከስራ ይሆናል። ለዐነ አላሁ ያላችሁ ከሆነ ደግሞ ለዐነ አላሁ اليهود በፈታ ይሆናል። ለዐነ አላሁ ያላችሁ የሁደ ፈታ ነው። ለዐነቱላህ ያለች ካለች ዐለ اليهود በከስራ ነው። እሺ ወነሳራ ነሳራ ያው ነው። ለዐነቱላሂ የአላህ እርግማን ይውረድ በማላይ በአይሁዶችና በነሳራዎች ላይ የአላህ እርግማን ይውረድ። ኢሳን ተከታይ ነን ባይ የሆኑት አይሁዶ ኢሳ ነሳራዎች ናቸው። ሙሳን የሚከተሉ አይሁዶች ናቸው። እንከተላለን ባዮቹ ለምንድን ነው? اتخذوا قبور انبيائهم ያዙ። እነዚህ ሰዎች ስለያዙ ነው ይሄ ነው። قبور انبيائهم የነብያቶቻቸውን ቀብሮች ያዙ መሳጅደ መስገጃ አድርገው ማለት ነው። የዒባዳ ቦታ አድርገው ያዙ። እነሱ አላህ ይርገማቸዋል። የአላህ እርግማን ይውረድባቸው፣ አላህ ከራህመቱ ያረቃቸው ማለት ነው። ለዕን ማለት አላህ ከራህመት ያጽዳቸው ማለት ነው። እንዳይቀርቡ አላህ ራህመት ጋር በራህመት አይኑ አያቸው አላህ ማለት ነው። ነሳራና አይሁዶችን ለምን اتخذوا قبور انبيائهم مساجد የነቢያቸውን ቀብር መስገጃ ቦታ አድርገው ያዙ። ይሄንን يحذر ما صنعوا ትላለች አይሻ ረዲየላሁ ዐንሃ። ይሄ ሙድረጅ ይባላል። يحذر ما صنعوا እያስጠነቀቁ እየሰሩትን አይሁዶች የሰሩትን እያስጠነቀቁ አለች። ይሄ የተረዳችው ነው እሷ ከመልእክተኛው ሰለላሁ ዐለይሂ ወሰለም የተረዳችው አላህ ይርገማቸው አይሁዶችና ነሳራዎችን ቀብራቸውን ምን አድርገው ያዙ? መስጂድ አድርገው ነቢያቶችን ቀብር ያዙ አሉ። ይሄን ያደረጉ ዝም ብሎ ዜና አይደለም። ፈህሟ ነው። يحذر ما صنعوا እየሰሩ ያሉትን ያስጠነቀቋችሁ። هلك المتنطعون ሲል ምን አለ ሸኹ? ነሲሐቱሁ ኢያና ቢሀላኪ ሙተነጢዒን አላለም? መሳይል ነው። ሙተነጢዎች ጠፉ፣ ሙተነጢዎች ጠፉ ዝም ብሎ ዜና አይደለም። እነሱ ጠፉ፣ እነሱ ጠፉ። ስለዚህ ተነጥዕ ውስጥ እንዳትገቡ ነው። አይ እነዚህን አላህ ይርገማቸው እናንተም እንደነሱ እንዳትሆኑ። ያ ነው። ይሄ ነው ፈህም ማለት። ፈህም ማለት ለሌሎቹ የተነገረ ታሪክ ሲነገር ከዛ ታሪክ አንተ ተጠንቀቅ ነው። ተጠንቀቅ። እንዲህ አይነት ነገር አደጋ የደረሰበት ሰው አለ። በዚህ ከዚህ በፊት በነበሩ ሰዎች ይሄ ገጥሞት ይሄ ሆኗል፣ ይሄኛው ጉዳይ በዚህ ገብቷል፣ በዚህ ጋር ዩሱፍ ተፈትኗል፣ በዚህ ጋር ከሊ እንዲህ ሆኗል። ይሄ ሁሉ ዒብራ አለው። ወፊ ቀሰሲሂም እነሱ በሚተረክልን ነገር ሁሉ ውስጥ ምን አለው? ዒብራ የምንወስደው ግምጋሜ የምንወስደው ለራሳችን ትምህርት ይኖራል ማለት ነው። ስለዚህ እሷ የተረዳችው ይሄንን ነው። يحذر ما صنعوا እንጂ አይሁዶችን እኮ አላህ ረግሟቸዋል የሚለውን ተረድተን እንድናልፍ አይደለም። እሺ ወለውላ ذلك ይሄማ ባይሆን ኖሮ አለች። ይሄማ ባይሆን ኖሮ أبرز قبره ቀብራቸው ግልጽ ይወጣ ነበረ። ولولا ذلك ይሄ ባይሆን ኖሮ أبرز قبره ቀብራቸው ግልጽ ይወጣ ነበረ ማለት ነው። ولولا ذلك ማለት አይ ነብዩ ሰለላሁ ዐለይሂ ወሰለም መስጂዳቸውን እነሱ ቀብርን መስጂድ አድርጎ መያዛቸውን ለማስጠንቀቅ እኛን ባይፈልጉ ኖሮ أبرز قبره ማለት ነው። የቀብራቸው مع قبور أصحابه الذين كانت قبورهم في البقيع። እሺ ከነዛ ከበቂዕ ሰዎች ጋር አብሮ ይቀበር ነበር መልእክተኛው ሰለላሁ ዐለይሂ ወሰለም ይሆን ነበር። አረ ይሄ ስላልሆነም ቀብራቸው ግልጽ አልወጣም ማለት ነው።
ግልጽ አልወጣም። አይሻ ቤት ነው የተቀበሩት። ከዛም በኋላ እንደውም በጣም በትልልቅ ግርግዳዎች በሶስት ግርግዳዎች ታጥሯል። አሁንም እሺ ይሄ ባይሆን ኖሮ ቀብራቸው ግልጽ ይወጣ ነበር። ይሄ ስለሚፈራ ነው። ዛሬ የሰዎች ቀብር ሁሉ የተመለከ የነብዩ ሰለላሁ ዐለይሂ ወሰለም ቀብርማ ሜዳ ላይ እንደማንኛውም ቢሆን ሰው ዛሬ ላሉት መሻይኾች የትና የት ሰው ይሄዳል። እነሱም ዛሬ ክፍት ሆኖ ቢሆን ጉድ አምላክ ይኖር ነበር። ሺዓዎች ይሄን ነው የሚፈልጉት። አሁን ዛሬ ኢራን ሺዓዎች ያንን ነው የሚፈልጉት። ሰዎችን ወደዚህ ቀብር አምልኮ ሊያንጋጉ ማለት ነው። ወደሚፈልጓቸው ሰሃቦች ወደሚፈልጉት የነብዩ ሰለላሁ ዐለይሂ ወሰለም ቀብር ሰዎች የአምልኮ ተግባር ለምን አወሉ ጣኢፈቲን የመጀመሪያው ጀማዓ ከዚህ ኡማ ውስጥ የቀብር አምልኮን የጀመረው ማን ነው? ራፊዳዎች ናቸው። ራፊዳ ናቸው። እነሱ ናቸው ቀብር አምልኮ ላይ የታወቁ ናቸው። እንኳን የሙስሊም ቀርቶ የዑመር ኢብኑ ኸጣብን ገዳይ ቀብር እንኳን ያመልካሉ ብለናል። ስለዚህ ይሄ ቀብራቸው ግልጽ እንዳይሆን ተደርጓል። ዛሬም ይጠበቃል። ለምን እንደዚህ አይነት በጣም ከባድ ሰዎች ስላሉ ማለት ነው። غير أنه خشي أن يتخذ مسجدا غير أنه خشي ባይፈራ ኖሮ ተፈርቶ ነው እንጂ ማለት ነው። ባይፈራ ኖሮ أن يتخذ ይያዛል ተብሎ መስጂደን መስጂድ ተደርጎ ይያዛል ተብሎ ባይፈራ ኖሮ ለኡብሪዘ ቀብሩሁ ወይም ኡብሪዘም አለ ለኡብሪዘም ይኖራል። ቀብራቸው ግልጽ ይወጣ ነበር። አኽረጃሁ ኢማሙ አልቡኻሪ ወሙስሊም ዘግበውታል። ስለዚህ አይሁዶችና ነሳራዎች በዚህ ጉዳይ ተረግመዋል። ተጠንቀቁ። የነቢያቶቻችሁንና የሳሊሆችን ቀብር አላህን ለማምለኪያ እንኳን እንዳታረጉት ነው። ላኢላሃ ኢለላህ። ዛሬ ደግሞ ሰው እኮ አላህን ሳይሆን እያመለከ ያለው ሄዶ የሰዎችን ቀብር እየበጠበጠ አፈሩን እየጠጣ እኮ ነው። ጧፍ እያደረገው እየሰገደለት እኮ ነው። ስንት ቀን ቆይቶ እየመጣ እኮ ነው። ጉድ ነው። በጣም የሚገርም ነው ልዩነቱ ማለት ነው። የሚጠነቀቀው ነገር በሸሪዓችንና ሙስሊሞች ያሉበትን ሀል ስታዩ በጣም የራቀ ነው። ይሄ ጉርበቱል ኢስላም ነው። ይገባሃል አላሉ? ይገባሃል። ይሄን ባብ ስትቀራና የሚቀጥሉትን ሁለት ባቦች ስትቀራ ተበየነ ለከ ጉርበቱል ኢስላም የእስልምና እንግድነት ግልጽ ይሆንልሃል ብሏል። ይሄው እንዴት እንደተጠነቀቀ ይሁ እርግማን የወረደበት ጉዳይ ነብዩ ሰለላሁ ዐለይሂ ወሰለም ያስጠነቀቁት ጉዳይ ዛሬ አፍደሉል ዒባዳት ተደርጎ ተወስዷል። ተውትና ሰዎች እሱን የተቃወመ ሰው ደግሞ የመጨረሻው መጥፎ ሰው አደጋ የሚደርስበት ምላሱ ምንም ማተነፈስበት ማለት ነው። አንድ ነገር ቢናገር የሚደርስበት እርምጃ ከባድ ነው። ይሄን ያስጠነቀቀ ሰው ማን ነው ይሄን የሚያደርገው? ሙስሊሞች። ስለዚህ ይሄ በጣም አይገርምም? ይገርማል በጣም። እሺ ቀጥል።
ولمسلم عن جندب بن عبد الله قال سمعت النبي صلى الله عليه وسلم قال صلى الله عليه وسلم قبل أن يموت بخمس وهو يقول إني أبرأ إلى الله أن يكون لي منكم خليل فإن الله قد اتخذني خليلا كما اتخذ إبراهيم خليلا ولو كنت متخذا من أمتي خليلا لاتخذت أبا بكر خليلا ألا وإن من كان قبلكم كانوا يتخذون قبور أنبيائهم مساجدا ألا فلا تتخذوا القبور مساجدا فإني أنهاكم عن ذلك فقد نهى عنه في آخر حياته ثم إنه لعن وهو في السياق من فعله والصلاة عندها من ذلك وإن لم يبن مسجدا وإن لم يبن مسجدا
وإن لم يبن
يبن مسجدا
مسجد ሊሆን ይችላል።
مسجد وهو معنى قولها خشي أن يتخذ مسجدا فإن الصحابة لم يكونوا ليبنوا حول قبره مسجدا وكل موضع قصدت الصلاة
وكل موضع
وكل موضع قصدت الصلاة فيه فقد اتخذ مسجدا بل كل موضع يصلى فيه يسمى مسجدا كما قال صلى الله عليه وسلم جعلت لي الأرض مسجدا وطهورا.
እሺ ولمسلم ኢማም ሙስሊም በዘገቡት አሁንም ሌላ ዘገባ عن جندب ابن عبد الله የታወቀ ሰሃባ ነው። عن جندب ابن عبد الله قال እንዲህ ይላል سمعت النبي صلى الله عليه وسلم ነብዩ صلى الله عليه وسلم ሰምቻለሁ ራሱ የሰማው ነው ማለት ነው። قبل أن يموت بخمس ሳይሞቱ በፊት ከአምስት ቀን በፊት ማለት ነው። ቅድም ልክ ሞት አፋፍ ላይ ነበር አይደል? ሞት አፋፍ ላይ ዳዋ ያደረጉት ስለ ሽርክ ከሽርክ ማስጠንቀቅ ነበር እስከ ሞት አፋፍ ድረስ።
አሁን ደግሞ ሊሞቱ 5 ቀን ሲቀራቸው ሰምቻቸዋለሁ አለ። ምክንያቱም ከሞቱ በኋላ ያውቀዋል ቀኑ፣ ከዛ ቀን የሞቱበትን ማለት። ወሁወ የቁሉ እሳቸው እንዲህ ሲሉ ለሞት 5 ቀን በቀራቸው ጊዜ ማለት ይሄን እየተናገረ ያለው ሳይሞቱ አይደለም። አረ እንዴት ያውቀዋል ሳይሞቱ? ከሞቱ በኋላ ነው እንዲህ ሊናገር የሚችለው። ነገሩን የሰማሁት ከሞቱ ከመሞታቸው 5 ቀን በፊት ነው። እሺ إني አሉ እኔ أبرأ إلى الله ወደ አላህ እኔ ጸዳለሁ ማለት ነው። ማለት እኔ አይገባኝም እንደማለት። أبرأ إلى الله ማለት እኔ አይገባኝም ነው። أبرأ إلى الله ማለት ወደ አላህ እጸዳለሁ እሸሻለሁ ማለት እኔ አይገባኝም፣ የማይገባኝን ነገር ደግሞ አልፈጽምም። ምንድነው እሱ? أن يكون لي منكم ከናንተ ለኔ ሊኖረኝ፣ أن يكون لي ሊኖረኝ ለኔ منكم ከናንተ ውስጥ خليل ኸሊል ሊኖረኝ የጸዳ ነኝ ወደ አላህ ጸዳለሁ ማለት አይገባኝም፣ አይሆንም። ምክንያቱም ይናገራል። ለምን ደግሞ አይሆንም? ኸሊል ማለት ቀልብህን በሞላ በውዴታው ያጥለቀለቀ የሆነ ወዳጅ ማለት ነው። ከሑብ የበለጠ ጋያ ጫፍ የደረሰ ሑብ ነው። ቀልብህን ሙሉ በሙሉ የምትሰጠው እጅግ በጣም ረጅም ሁል ጊዜ ለሱ በጣም ትልቅ ትኩረት የምትሰጠው የሆነ አካል ምን ይባላል? ኹላህ ይባላል፣ ኸሊል ይባላል። በጣም የምትወደው ማለት ነው። ስለዚህ እኔ ከእናንተ መካከል እንዲህ አድርጌ የሚይዘው ሰው የለኝም አሉ። ግልጽ ነው። ለየት አድርጌ ከሁላችሁ ነጠል አድርጌ ብቻውን ትልቅ ቦታ ሰጥቼ የምወደው እዚህ ደረጃ የደረሰልኝ ሰው የለም አሉ። ሊሆንም አይችልም። ምክንያቱም ይናገራሉ። እሺ ይህን አላደርግም አሉ። ፈኢነ አላህ ምክንያቱም አላህ Subhanahu Wa Ta'ala ይመስላል። ፈኢነ አላህ ምክንያቱም አላህ ኢተኸዘኒ ይዞኛል፣ ኸሊለን ኸሊል አድርጎ ይዞኛል። ስለዚህ ለአላህ Subhanahu Wa Ta'ala ነው ይህንን አይነት ውዴታ የሚሰጡት እሳቸው። አላህ ኸሊል አድርጎ ይዞኛል እኔን አይደል? ስለዚህ ይሄ ሐዲስ ነው መረጃችን። ነብዩ ሰለላሁ ዐለይሂ ወሰለም ኸሊል እንደሆኑ ማለት ነው። ኢብራሂም በቁርአንም ተጠቅሷል በግልጽ። ከመተኸዘ አላህ ልክ እንደያዘው ኢብራሂምን ኸሊለን ኢብራሂምን ኸሊል አድርጎ እንደያዘው እኔንም ኸሊል አድርጎ ይዞኛል አሉ። ማለት ኢብራሂምን በጣም ወዳጅ አድርጎ እንደያዘው እንደሚወደው ማለት ነው። ይወዳል አላህ አይወድም ለማለት ነው። ጀዕድ ኢብኑ ዲርሃም የሚባለው ጀህሚ የጀህሚያ መስራች ወይም የመጀመሪያ አንቀሳቃሽ መተኸዘ አላሁ ኢብራሂም ኸሊለን አለ። ኢብራሂምን ኸሊል አድርጎ አልያዘም አላህ አለ። ከዛ ወማ ከለመ አላሁ ሙሳ ተክሊመን አለ። ሙሳም አላህም በፍጹም አላህም ሙሳን በፍጹም አላናገረም አለ። አላህ ወተኸዘ አላሁ ኢብራሂም ኸሊለን እያለ ወከለመ አላሁ ሙሳ ተክሊመን እያለ ይሄን የተናገረ ስለነበረ ነው የታረደው እሱ ኻሊድ አልቀስሪ ያረደው ሰው ማለት ነው። ይሄ ጀዕድ ኢብኑ ዲርሃም ነው። ስለዚህ ኢብራሂምን አላህ Subhanahu Wa Ta'ala ኸሊል አድርጎ እንደያዘው እኔንም ኸሊል አድርጎ ይዞኛል። እነዚህ ሁለቱ ብቻ ናቸው አላህ ኸሊል አድርጎ እንደያዛቸው በመረጃ የተጠቀሙ ረሱል ሰለላሁ ዐለይሂ ወሰለም እና ኢብራሂም አለይሂ ሰላም። ከዛ ውጪ ከነቢያቶች እንኳን ኸሊል ተብሎ የተነገረላቸው የሉም ፊማ ነዕሪፉ እስከምናውቀው ድረስ ማለት ነው። ወለው ኩንቱ በሆን ኖሮ አሉ በሆን ኖሮ if ሙተኺዘን የሚይዝ ሚን ኡመቲ ከኡመቲ ኸሊለን ወዳጅ የቅርብ የውስጥ ወዳጅ እጅግ በጣም ሁለመና የሚሰጠው ወዳጅ የሚያዝበት ደረጃ የምደርስበት የምወደው ሰው ቢኖር ኖሮ ከኡመቲ አሉ ለተኸዝቱ ኢዝ ነበር አባበክርን ኸሊለን አባበከርን ነበር ኸሊል አድርጌ የሚይዘው። ሱብሃንአላህ እንዴት አሉ አላህ ትልቅ አደረገው ማለት ነው። አቡበከር ቢሆን ኖሮ አሉ በቃ አይሆንም፣ ግን ቢሆን ኖሮ እንኳን አቡበከርን ነበር ኸሊል አድርጌ የሚይዘው። ኺላፈ ለሺዓ ለሺዓዎች በተቃራኒ አሁን እነሱ ግን አልመውቱ ሊአቡበክር ነው የሚሉት። ሞት ለአቡበከር እርግማን እኮ ነው። አላህ ይርገመው እንደማለት ነው። አቡበከር እርግማን ይውረድበት፣ አቡበከር የጀሃነም ይሁን ይላሉ። አላህ ከነሱ ምላስ እኛን ይጠብቀን። ይህን አይነት ንግግር ይናገራሉ። ሐታ አንዳንዴ የሸሃዳቸው አንድ መነሻ አድርገው ነው ሺዓ ሸሃዳ ሲያሲዝ እንኳን አቡበከር ካፍር መሆኑን ሰው ይመሰክራል ነው የሚሉት። መመስከር አለው። ሺዓ ሲባል እንደ ኢራን ያሉት ማለት ነው። አሁን እንደ ኢራን ያሉት ማለት ነው። በቃ ሩኡሱ ሺዓ አሁን የሺዓ መሪ ቁንጮ ማለት ኢራን ነች። በየቦታው ያሉትን ሺዓዎች የምትደግፈው እሷ ነች። እሺ አህለ ሱና የተባለ ከምድረ ገጽ የማጥፋት ዓላማ ነው ያላቸው። አላህ Subhanahu Wa Ta'ala ግን አያሳካላቸው። እሺ እና አቡበከር የሚገርመው ይሄንን አቡበከርን እነሱ የጀሃነም ነው ነው የሚሉት።
ረሱል ሰለላሁ ዐለይሂ ወሰለም ይሄ ኢማም ሙስሊም የዘገቡት ሐዲስ ነው። ምንም አንጠራጠረው ማለት ነው። ሰው ከእናንተ ከኡመቴ መካከል የአቡበከርን ጉዳይ ሐዲስ ላይ ብቻ አይደለም የሚጠቀሰው። እሺ كما اتخذ إبراهيم خليلا ولو كنت متخذا من أمتي خليلا لاتخذت أبا بكر خليلا አሉ። አላሉ አሁን ንቁ እወቁ፣ እኔ እንደዚህ ያደረኩት የያዝኩት ሰው የለኝም። አላ ንቁ እወቁ፣ ወኢነ መን ካነ ቀብለኩም ከናንተ በፊት የነበሩ ከናንተ በፊት የነበሩ ሰዎች ማለት ነው። ካኑ ነበሩ የተኺዱነ የሚይዙ ነበሩ ቁቡር አንቢያኢሂም የነቢያቶቻቸውን ቀብር ይይዙ ነበረ። መሳጅደ መስገጃ አድርገው ይይዙ ነበረ። የነቢያቶቻቸውን ቀብር መስጊድ አድርገው ይይዙ ነበረ ማለት የኢባዳ ቦታ አድርገው ይይዙ ነበረ። እሺ ይሄንን እወቁ። አላ ንቁ እወቁ። አሁንም ይሄንን ከዚህ በፊት የነበሩ ሰዎች ባህሪ ነው። ይሄ ባህሪ ደግሞ ምንድነው ካላችሁ ኸበሩ ይሄ ተነገራችሁ እንድትጠነቀቁ ነው። አላ ንቁ እወቁ፣ ፈላ ተተኺዙ እንዳትይዙ አልቁቡር አሉ። የኔን ቀብር ብቻ አይደለም የማንኛውንም ሰው ቀብር ነው። አልቁቡር ቀብር የምትባለዋን ማለት የተፈለገበት ሰዎች የሚቀበሩበት የሆነ ቦታ እንዳትይዙ። ምን አድርጋችሁ መሳጅደ የኢባዳ ቦታ አድርጋችሁ መስገጃ አድርጋችሁ እንዳትይዙ ንቁ እወቁ። ይሄን ከልክያችኋለሁ። ፈኢኒ አንሃኩም ዐን ዛሊከ እኔ ከዚህ ጉዳይ ላይ ከለከልኳችሁ። እሺ ረሱል ሰለላሁ ዐለይሂ ወሰለም ከልክለው ነበር። እነኚህ ሰዎች ዛሬ ያሉት የማንን ትእዛዝ ይዘው ነው የሚሄዱት? የፈቀደላቸውን ሰው በግልጽ ወኢኒ አንሃኩም ዐን ዛሊከ። ይሄን ሐዲስ ሳይቀሩት ቀርተው ሙስሊም አልቀሩም፣ ሙስሊም አያቀሩም። እኔ ከዚህ ጉዳይ ላይ ከልክያችኋለሁ። ቀብር ቦታ ሄዳችሁ ኢባዳ እንዳታደርጉ። አይደለም ቀብሩን እንደዚህ አመት ጠብቃችሁ መውሊድ ልታወጡለት ይቀርና ማለት ይሄ ነው ዲናችን። ዲናችን የሚለው ይሄንን ነው። ሰዎች የሚሰሩት ደግሞ የምታዩትና የምናውቀው ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ፈኢኒ አንሃኩም ዐን ዛሊክ እኔ ከዚህ ጉዳይ ከልክያችኋለሁ እንዳትሄዱ። ፈቀድ ነሃ ዐንሁ ፈቀድ ነሃ በእርግጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነሃ ከልክለዋል ዐንሁ ስለዚህ የቀብር ቦታ ሄዶ ኢባዳ ስለማድረግ ማለት ነው። ፊ አኺር ሐያቲሂ በመጨረሻ የህይወታቸው ዘመን ማለት ነው። በመጨረሻ የህይወታቸው ዘመን ማለት የት ነው እሱ? አምስተኛው አምስት ቀን ያለው ማለት ነው የጁንዱብ ነው። እሺ መጨረሻው ህይወት ማለት ይሄ ነው። ثم لعن ከዛም ተራገሙ አይደል? ثم أن إنه لعن ወይም أنه አለው ወይስ لعن ብቻ ነው? إنه አለው። ثم إنه ከዛም እሳቸው ራሳቸው የአላህ መልእክተኛ አስጠንቅቀው ነበር አምስት ቀን ሲቀራቸው በህይወታቸው መጨረሻ አካባቢ ማለት እሱ ነው። ለዓነ ደግሞ ተራገሙ። መቼ ለዓነ ተራገሙ? في السياق وهو في السياق እሱ እሳቸው ሞት አፋፍ ላይ ሆነው ማለት ነው። እሳቸው ሞት አፋፍ ላይ ሆነው ጣረ ሞት ላይ ሆነው من فعله ይሄንን የሰራውን ሰው ማለት ነው። ይሄን የሰራውን ሰው ደግሞ መጨረሻ ላይ ተራገሙ። والصلاة عندها እሷ ዘንድ መስገድ من ذلك ከዚሁ ነው የሚመደበው። والصلاة عندها እዛች ቀብር ቦታ ሄዶ መስገድ من ذلك ከዚህ ውስጥ ነው የሚገባው። ከምኑ እዚህ አምልኮ ከመፈጸም አይደል? እዚህ የተረገሙት እነማን ናቸው? አይሁዶችና ነሳሮች። ለምን اتخذوا قبور أنبيائهم مساجد ነው። ስለዚህ ሰላት እዛ ቦታ ላይ መስገድ ከዚህ ውስጥ ነው የሚገባው አሉ። እዛ ቦታ ላይ ሰላት መስገድ ምን ማለት ነው? የትኛውን አይነት ሰላት? ሰላቱል ጀናዛ ነው ወይስ ሌሎችንም ሰላቶች ጭምር ነው? ሰላቱል ጀናዛ ነው ወይስ ሌሎችንም ሰላቶች ጭምር ነው? ሰላቱል ጀናዛ ይፈቀዳል፣ እዛ ቦታ ላይ መስገድ ይቻላል የሚሉ ዑለሞች አሉ። ይከለከላል የሚሉ ዑለሞች ደግሞ አሉ። ሸኽ አልባኒ ለምሳሌ በዚህ ላይ የጠነከረ አቋም ነው ያላቸው። ከፈለጋችሁ አህካሙል ጀናኢዝ ወቢድዒሃ እዛ ኪታብ ላይ አለ። እንደገና አተወሱል ተወሱል የሚለውን ኪታብ ላይ አለ። ለዚህ መረጃ የሚያደርጉት ያው ዑለሞች የትኛውን ሐዲስ ነው? እዛ ሄዶ ለመስገድ ምን አላችሁ? መስጂድ የምታጸዳ የነበረችው ሴት ረሱል ሰለላሁ ዐለይሂ ወሰለም ተነገራቸውና ቆይቷል። ሻእኗን በጣም አቃለው ሰዎች ሳይነግሯቸው ከተቀበረች በኋላ ተነገራቸው። ከዛም ከተነገራቸው በኋላ ተቆጡ የተወሰነ። ከዛም በኋላ ምን ያደረጉት ፈሰላ ዐለይሃ ይላል። እዛ እቺን ነው አሁን ሰግደውባታል። ሸኽ አልባኒ ደግሞ ፈሰላ ዐለይሃ ማለት ፈደዓ ዐለይሃ ዱዓን ያደረጉት በትክክል ሰሪሐን ይሄ ሄደው ሰላት እንደሰገዱ የሚያሳይ ነገር የለም። ለምን ሰላት ቢማዕና ምንድን ሉገተን ምንድን ነው? ዱዓ ነው። ሐዲስም ላይ መጥቷል። አንዳችሁ ወንድሙ የጠራው ጊዜ ጥሪ ያደረገለት ጊዜ ምንድነው ጾመኛ ከሆነ فليصل عليه ይላል። አይ ይስገድበት ማለት አይደለም። ምን ያደርገው ማለት ነው? ዱዓ ያደርግለት ነው። ባረከላሁ ለከ ይበለው። በቃ እኔ ጾመኛ ነኝ አላህ በረካ ያድርግልኝ። فليصل عليه ማለት ሄዶ እዛ ቦታ ሰላት ይስገድበት ማለት እንዳልሆነ ማንም ይስማማል። እንግዳ ተጠርቶ ጾመኛ ከሆነ ሰላት ነው የሚሰግድበት አይልም። ከዚህ አንፃር ይሄ ተግባር የተከለከለ ይሆናል የሚል አቋም አላቸው። ስለዚህ እንደው ቀብር ላይ እሳቸው ምንድን ያሉት والصلاة عندها من ذلك አሉ። ሰላት እዛ ቦታ ላይ መስገድ ከዚህ ውስጥ ነው የሚመደበው። ለምን ምክንያት አላሉ እዚህ ላይ وإن لم يبنى مسجد እዛ ቀብር ቦታ ላይ መስጂድ እንኳን ባይገነባም ሰላት ከተሰገደ ከዚህ ውስጥ ነው። መስጂድ አድርገው የያዙ ስለሚል አሃ የታለ መስጂድ የተገነባው እንዳትል መስጂድ ባይገነባም ለምን وهو معنى قولها ይሄ የእሷ ንግግር ነው የአይሻ ረዲየላሁ ዐንሃ ማለት ነው። خشي أن يتخذ مسجدا አላለችም? የአይሻ ንግግር ነው። وهو ይሄ ንግግር አሁን የምናወራው ንግግር معنى قولها የአይሻ ንግግር እኮ ትርጉም ይሄ ነው። ምን ብላ ነበር ቅድም? خشي غير أنه خشي አላለችም? ባይፈራ ኖሮ እሱ ይተኸዘ መስጂደን መስጂድ ተደርጎ ይያዛል ተብሎ ባይሰጋ ኖሮ ለኡብሪዘ ቀብሩሁ ብላለች አይደል? ቀብራቸው ግልጽ ነበር የሚወጣው፣ ይሄ ተፈርቶ ነው አለች። ይሄ የአይሻ ንግግር ማዕና ይሄንን ነው የሚያመለክተው። فإن الصحابة ምክንያቱም ቀብርን መስጂድ አድርጋችሁ አትያዙ፣ ቀብርን መስጂድ አድርገው የያዙ ሰዎች ተረገሙ ሲሉ ረሱል ሰለላሁ ዐለይሂ ወሰለም ሰሃቦች መስጂድ ቦታ ሄደው በግንብ ቀብር ይሰራሉ ብለው አስበው አይደለም። ይሄንን ነው የሚያመጡላችሁ። فإن الصحابة ሰሃቦች እኮ ሰሃቦች لم يكونوا አይደሉም፣ በፍጹም አይገባም ለነሱ። لم يكن ما ينبغي ማለት በጣም استبعاد ነው። አይሆንም፣ አይገባም። ليبنوا ሊገነቡ حول ليبنوا ነው ليبنوا ሊገነቡ አይገባም፣ ይገነባሉ ተብሎ አይታሰብም። حول قبره ከነብዩ ቀብር ዙሪያ መስጂደን መስጂድ ይገነባሉ ተብሎ አይታሰብም። አይደል? አስለን መስጂድ አለ፣ ከመስጂዱ አጠገብ ደግሞ ቤታቸው አለ፣ ቤት ውስጥ ነው የተቀበሩት። ስለዚህ የኔን ቀብር መስጂድ አድርጋችሁ አትያዙ ማለታቸው ሰሃቦች ገና ለገና መጥተው እዛ ቦታ ላይ መስጂድ ይሰራሉ ተብሎ ይሄ አይደለም የተከለከለው፣ ይሄ አይደለም የታሰበው። ይሄማ ሩቅ ነው በጣም። ይሄንን አይደለም። ወኩሉ መውድዒን ሁሉም ቦታ ማለት ነው፣ ማንኛውም ቦታ ቁሲደት الصلاة فيه ሰላት እዛ ቦታ ላይ ከታሰበበት ለመስገድ ከተወሰነ ማለት ነው። እዛ ቦታ ላይ ቁሲደት الصلاة فيه ማንኛውም ቦታ ሰላት ሊሰገድበት የተወሰነ ይሄን ቦታ በቃ ለመስገጃ አድርገን ይዘነዋል ወይም እዚህ ቦታ እንሰግዳለን ብሎ የታሰበ ማንኛውም ቦታ ማለት ነው። فيه اتخذ مسجدا اتخذ ነው።
فقد اتخذ
እሺ فقد اتخذ በእርግጥ ተይዟል፣ መስጂደን መስጂድ ተደርጎ ተይዟል። በቃ ማንኛውም ሰላት የታሰበበት ሰላት በቃ እንሰግድበታለን ተብሎ ለምሳሌ ሜዳ ላይ እናንተ ሰግዱ ነበር አይደል? ሰላት የምትሰግዱበት ቦታ ነው አይደል? በእርግጥ ይሄ ቦታ መስጂድ ተደርጎ ተይዟል። መስጂድ ባይገነባም ቢገነባም ማለት ነው። ሌሎች አህካሞች ጋር እንዴት ነው ተህየተል መስጂድ ይሰገዳል ወይ? መሸጥ መለወጥ እዛ ቦታ አይቻልም ወይ? መንገድ ማለፍ ይቻላል አይቻልም ወይ? ይሄ ሌላ አህካም ነው። ነገር ግን ከሰላት አንፃር ይሄ ቦታ መስጂድ ተደርጎ ተይዟል። ከሰላት አንፃር ከመስገጃነት አንፃር ማለት ነው። ስለዚህ ወቀድ ቱኺዘ መስጂደን በእርግጥ መስጂድ ተደርጎ ተይዟል። በል ኧረ እንደውም አሉ እንዲያውም ከፈለክ ኩሉ መውዲዕን ማንኛውም ቦታ ዩሰላ ፊህ የሚሰገድበት ማንኛውም ቦታ ዩሰማ መስጂደን መስጂድ ተብሎ ይሰየማል። መስጂድ ነው ተብሎ ይጠራል። ማንኛውም ቦታ يصلى فيه የሚሰገድበት ከሆነ ነው። كما قال صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት جعلت لي الأرض جعلت ተደረገችልኝ አሉ لي ለኔ እና ለኡመቴ ማለት ነው። ሌላ ሐዲስ አለ لي ولأمتي የሚል አለ። ለኔም ለኡመቴም። ለኔ ሲሉ እሳቸው ብቻ ኻስ ሲሆኑበት ጉዳይ አይደለም። ለእሳቸውም ለኡመታቸውም ጭምር ነው። አንዳንዴ ለእሳቸው ብቻ የሆነ ለሌሎች ያልሆነ ብዙ ነገር አለ። ለእሳቸው ለኔ ብለው የተናገሩት ማለት ነው። እሺ ለምሳሌ ቅድም አላህ ኸሊል አድርጎ ይዞኛል ሲሉ ለኡመታቸውም ጭምር ነው አይ ለእሳቸው ነው። እሺ ጁዒለት ሊል አርዱ ለኔ ሆናልኛለች ምድር መስጂደን መስገጃና ወጡሁረን የሚል አለ እናንተ ጋር ወይስ ወጠሁረን ይላል? ጡ የሚል አለ? ጡ ጡ ጣ። እሺ መስጂደን ወጠሁረን መስገጃና ወጠሁረን ማለት ደግሞ ማጽጃ ማለት ነው። ማጽጃ ንጽህና መጠበቂያ፣ ንጹህ አይደለም። ንጹህማ ቢሆን ጡሁረን ነበረ። ጡሁርና ሱሁር፣ ሱሁርና ሰሁር ታውቃላችሁ ልዩነት ነው። ሱሁርና ሰሁር ማለት ነው። ሰሁርና ሱሁር፣ ጠሁርና ጡሁር። ሌላ ምንድነው? አንድ ሌላ ከዚህ ጋር ተያያዥ የሆነ ቃል ውዱእና አዎ ወዱእ አስታውስ ጀዛከላህ ውዱእና ውዱእ እነዚህ ልዩነት አላቸው አይደል? እዚህ ጋር አሁን በዚህ ሚዛን ትተረጉማቸዋላችሁ። አሁን ጠሁረን ማለት ይሄ ራሱ ማጽጃው ማለት ነው። ንጹህ የሆነ ማለት አይደለም። ንጽህና መጠበቂያ አፈር ውዱእ ማድረጊያ ይሆናል አይደል? ተየሙም ለምን መስጂደን የሚለው አለበለዚያ መስጂደን ወጡሁረን ከሆነ መስጂድም ጡሁር አይደል? መስጂድ ማለት ንጹህ ነው ማለት ነው። ያሰግዳል። ንጽህና መጠበቂያ ነው። ተግባብተናል። አፈር ውሃ በሌለበት እንደምን ያገለግላል? የንጽህና መጠበቂያ ማጠቢያም እኮ ይሆናል አይደል? ውሻ የለካው አይደለም እንዴ? አንዳንድ ሰዎች እናንተ ምናልባት አጋጥሟችሁ ሊሆን ይችላል። ሱሪያችሁን ከፍ የምታረጉት እናንተ ምድር ምንድነች በኃጢአት የተበከለች ነች ትነጅሳለች ብላችሁ ስለምታስቡ ነው ይላሉ። አፈርን ማለት ነው። ኧረ እንኳን እኛ ተነጅሳለች ብለን ልናስብ ነጃሳን የምታስወግድ ነች አይደል? በተቃራኒ ስለ መሬት ስለ አፈር ያለን አቋም ይሄ ነው። እንዲሁም አንዱ አፈር ያጸዳል ሌላኛውን የሴቶች ሌላ ነው ሂክማው። መሬት ነጃሳ ስለሆነች አይደለም። አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም የፈለጉበት ሂክማ አለው። መሬት ግን አስለን ነጃሳ አይደለች። ለነብዩ ሰለላሁ ዐለይሂ ወሰለም ኡመት ደግሞ በል እንደውም መስጂደን ወጠሁረን ሆናለች። መስጂድና ንጽህና መጠበቂያ ማለት ነው። እሺ ኢለም ተጅዱ ማአን ፈተየመሙ ሰዒደን ጠይበን እንዳለ አላህ ውሃ ካላገኘ ያው ተየሙም ማድረግ ይቻላል። ተየሙም ማድረግ እሺ፣ ውሃን ተክቶ ነው ወይስ አይተካም? ያው ውሃ ሲገኝ ውዱእ ይደረጋል። ተየሙም ማድረግ ደግሞ አንዳንድ ሰው ውዱእ ማይመስለው አለ። እኔ ተየሙም አድርጌ መስገድ ውዱእ አይመስለኝም። ይሄ የኢማን ጉዳይ ነው። የአላህ Subhanahu Wa Ta'ala ሸሪዓ ያለመቀበል ማለት ነው። አፈር ውሃ ከሌለ ተየሙም ይደረጋል። ተየሙም ተደረገ ማለት ሙሉ ውዱእ ነው። ከዛ በኋላ ሰላት መድገም ምናምን የሚባል ነገር የለም። ውሃ ሲገኝ ቅድም የሰገድከውን ሰላት አትደግምም። ውሃ ሲገኝ ግን ውዱእ አድርገህ ትሰግዳለህ። እሺ ጨረስን? ሰዓት ደርሷል። እሺ መሳይሎችን እና ጥያቄዎችን በሚቀጥለው ቀን እናያለን። እሺ አሰላሙ አለይኩም። አንድ ሰው ቀብር ላይ ሄዶ ከምትሉት ብሎ ማስጠንቀቅ እንዴት ነው? እሺ ጥያቄውን ደግሞ ትላንት ከሴቶች የመጣው የባለፈው ሳምንት እሺ እሱንም በሚቀጥለው እንግዲህ ሰዓት ደርሷል። መልስ የተወሰነ ነበረ። ገብቷችኋል?